ሰላም ሰላም፣ የምወዳችሁና የማከብራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው ጓደኞቼ፣ ፌስቡካችንን የምንጠቀመው ፌስቡክ ማለት ነው። በፌስቡክ ሌላ ሰው ሰርቆን ፌስቡክን password ኣችንን በሆነ ምክንያት ማለትም መረጃው ሙሉ በሙሉ ሰርቆ እየተጠቀመብን ከሆነ እንዴት አድርገን ያንን ነገር ማወቅ እንችላለን? እንዲሁም የሚሰርቀን ሰው ወይም ፌስቡክን ሙሉ በሙሉ የሰረቀን ሰው የት ቦታ እንደው በምን በስልክ ነው ወይስ በ desktop ነው፣ ሁሉንም ሙሉ በሙሉ ማየት እንችላለን ማለት ነው። እስከነ አድርገን ከዚህ መንገድ የተሰረቅነውን ማጥፋት እንዴት እንደምንችልም በግልጽ አሳያችኋለሁ ማለት ነው ጓደኞቼ። አሁን ቀጥታ ፌስቡክ Lite ነው ከፍቼ የማሳያችሁ። ፌስቡክ አለሁኝ። በቅድሚያ እዚህ ጋር Facebook Lite የሚለውን ትከፍታላችሁ። Facebook Lite የሚለውን ተከፈታችሁ በኋላ እዚህ ጋር ሄዳችሁ የሶስት ነጠብጣብ ምልክት የምትለው ትታያችኋለች አይደለ? እዚች ጋር ሶስት ነጠብጣብ የምትለውን በምትነኩበት ሰዓት privacy and security ብሎ ሊመጣ ይችላል እናንተ ስልካችሁ ላይ፣ ወይም setting ብቻ ብሎ ሊመጣ ይችላል። Setting የሚለውን ትነኩታላችሁ ማለት ነው። Setting የምትለውን በምትነኩበት ሰዓት setting የሚለውን ከነካችሁ በኋላ ቀጥታ security and login የምትላለች። Security and login የምትለውን ጫንት። Security and login የሚለውን ከነካችሁ በኋላ ጓደኞቼ እዚህ ጋር device type unknown ይላል። ምን ይላል እዚህ ጋር? ሐዋሳ ኢትዮጵያ ይላል። አሁን እኔ የምጠቀምበትን active ነው ይለኛል፣ የኔን ማለት ነው። Infinix S4 ስልክ ነው የምጠቀመው፣ ሐዋሳ ኢትዮጵያ ይላል። አያችሁ፣ ምናልባት እዚህ ጋር እናንተ ላይ ከታች automatically ሊያስቀምጥላችሁ ይችላል። አሁን እዚህ ጋር ወደ ታች see more የምለውን ሌላ ሰው የተጠቀመበትን፣ አሁን እኔ Infinix ነው የምጠቀመው፣ normal ስልክ Infinix ነው፣ ሐዋሳ ኢትዮጵያ ውስጥ ነው ያለሁት ማለት ነው። Window PC አዎ ተጠቅሜ ነበር። በዚህም Infinix የሚገርማችሁ እዚህ ጋር itel August 25 2019 አካባቢ ላይ በዚህ itel A16 Plus በተባለ ስልክ ብዙ ጊዜ እየተጠቀመ ነበር። በዚህ ስልክ የኔን ፌስቡክ ይህ ሰውዬ ወይም ይህ ማንነቱ ያልታወቀ ሰው እየተጠቀመ ነበር ማለት ነው። እንዴት አድርገን ይህን ነገር ማጥፋት እንችላለን? ይህን ነገር አሁን ይህ ሰው ይህን ፌስቡክን hack አድርጎኝ መረጃን በዚህ ስልክ እየተጠቀመው ነው ማለት ነው። ፈልገው ይህንን itel A16 Plus የተባለ ስልክ ብቻ ነው ማጥፋት የምፈልገው። ስለዚህ ይህንን back ብዬ active የሚለው ጋር ሄዳ active logo የምትለዋን በምትነኩበት ሰዓት መረጃውን ለማየት ነው የሚጠቅማቸው። Active logo የምለውን በምትነኩበት ሰዓት እንግዲህ ዘላለም ደሳለኝ አማራ Mass Media Agent like አድርጓል። አሁን ያደረግኳቸው ነው እነዚህን like የተደረጉትም ማለት ነው። እዚህ ጋር ምን ታገኛላችሁ? Active logo የሚለው ውስጥ ተገባችሁ በኋላ እዚህ ውስጥ ያ ሰውዬ በዛ ስልክ ገብቶ ወይም በ itel Plus 6 ገብቶ የሰራው ነገር ካለ ሙሉ እዚህ ጋር ያመጣላችኋል። Check የምታደርጉት ነገር አሁን እኔ ዘላለም የሚለው ራሴ ያደረግኩት ናቸው። እነዚህ ሙሉ ራሴ የሰራኋቸው ናቸው። እነዚህ ሙሉ like ያደረግኩት፣ Ethiopian Broadcasting Corporation like ያደረግኩት እንደዚህ እያለ ያመጣላችኋል። ሌላ ሰው እዚህ ጋር somebody የተባለ ሰው እዚህ ጋር የሆነ ነገር like ወይም post ወይም የሆነ ነገር ካደረገ ታዩታላችሁ ማለት ነው። Active logo ማለት የተሰሩ ስራዎችን የምታዩበት ማለት ነው። ስለዚህ ተመልሰን እዛው እንሄድና security and login የሚለው ውስጥ እንገባለን። በቀላሉ ምን ታደርጋላችሁ እንግዲህ እነዚህን እዚህ ውስጥ ያሉ device ኦችን log out of all session ካለ እኔ የምጠቀምበትም Infinix ሐዋሳ ኢትዮጵያ የሚለውንም አብሮ logout ስለሚልብኝ ከዚህ ላይ እኔ የምፈልገው ይሄንን ነው። እዚች ጋር ሶስት ነጠብጣቧን ይህን ሰውዬ automatically እንዳይጠቀም ማድረግ የምትችሉት እዚች ጋር መታችሁ እንግዲህ ይችን ነካ ታረጓታላችሁ። ሶስት ነጠብጣቧን አያችሁ። እንደዚህ ከሆነ በሚመጣባችሁ ሰዓት itel A16 Plus የተባለ ስልክ not now logout ይላል። ቀጥታ logout ትሉታላችሁ። ስለዚህ እሱ እዛ መጠቀም አይችልም ማለት ነው። አሁንም ይችን ተመሳሳይ የሚገባበትን ጊዜና date ስለ ቀኑን ሰዓቱን ስለሚያሳይ ነው። እዚህም logout ትሉታላችሁ። ይችንም logout ትሉታላችሁ። Logout ትሉታላችሁ። ከዛ በኋላ ይሄ ችግር የለውም፣ እኔ የምጠቀምበት ነው በ Infinix እና በ Window PC በ desktop ወይም በኮምፒውተር ስለምጠቀም ነው። የት እንደው ምን እያደረገ እንደሆነ ሙሉ ያሳያችኋል ማለት ነው ጓደኞቼ። ስለዚህ አሁን ይህንን አሁን በዚህ desktop ሐዋሳ ኢትዮጵያ ይላል ማለት ነው። ስለዚህ በዛ በ sorry ስለዚህ hack የተደረጋችሁትን automatically በምትነኩበት ሰዓት የት እንደው ምን እንደሆነ የሰረቃችሁ ቦታውን፣ ለምሳሌ ይሄ ሰርቆኝ ከሆነ ራሱን click በማደርግበት ሰዓት አያችሁ እዚህ ጋር እኔ ራሴ ስለሆነ ይሄን የተጠቀምኩበት ሐዋሳ ኢትዮጵያ ይላል። ሌላ ቦታ ከሆነ፣ ጎንደርም ከሆነ፣ የትም ከሆነ፣ የትም ይሁን እዚህ ጋር ያመጣላችኋል። የሰውዬ ሰርቋችኋል ማለት ነው። Automatically logout እያላችሁ እርግጠኛ ሆናችሁ እዚህ እኮ ናችሁ ሌላ ቦታ የሰረቃችሁት። ስለዚህ ጓደኞቼ እዚህ ጋር የሚቀመጡትን ከእናንተ ውጭ ወይም የማታውቁት እናንተ ያልተጠቀማችሁበት device እዚህ ላይ ካገኛችሁ ሙሉ በሙሉ ተሰርቆባችኋል ማለት ነው። ስለዚህ ይህ ደግሞ እንዳይሆን ቀጥታ ይችን ሶስት ነጠብጣቧን በመንካት automatically ይችን ነካ በማድረግ logout እያላችሁ እስካሁን እንዳደረግነው ሙሉ በሙሉ በማድረግ ፌስቡካችሁን እርግጠኛ መሆን ትችላላችሁ ማለት ነው። ስለዚህ ጓደኞቼ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ፌስቡካችሁ እንደተሰረቀ እርግጠኛ ወይም ካወቃችሁ ሌላ device ገብቶ አሁን ባሳየኋችሁ መንገድ ከመጣ በቀላሉ logout ብናችሁ እዚሁ ስልካችሁ ላይ አድርጋችሁ ከቻላችሁ ፌስቡካችሁን password ቀይራችሁ መጠቀም ትችላላችሁ ማለት ነው። ውድ የዩቲዩብ ቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። ምናልባት ይህን ቪዲዮ በአጋጣሚ ከፈታችሁ ካላችሁ subscribe አድርጋችሁ ከዛም የደወል ምልክቷን ጫና አድርጋችሁ የምለቃችሁ ቪዲዮዎች ከዚህ በኋላ ለእናንተ ይደርሷችኋል ማለት ነው። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናል ተከታታዮች መልካም ጊዜ፣ ቸር ሰንብቱ።